Guys፣ በዛሬዎቹ ቪዲዮዎች በጣም suspense ከመሆኑ የተነሳ እንዴት ናችሁ ሰላም ናችሁ ለማለት ራሱ ጊዜ የለኝ። ቀጥታ ወደ ቪዲዮ ነው የምንሄደው። በአንድ ትምህርት ቤት 48 ተማሪዎች አረገዙ። Does that even mean?
በሞጆ ከተማ ቀርሳ በአንድ ትምህርት ቤት 84 ተማሪዎች ማርገዛቸው ተነገረ። የሞጆ ከተማ ትምህርት ቤትም የባዮሎጂ አስተማሪ እጥረት እንዳለበት ተገምቷል። በዚህም ረገድ አንድ ወንድ ባዮሎጂ አስተማሪ ለመቅጠር እያጤኑበት እንደሚገኙም ተነግሯል።
የባዮሎጂ አስተማሪ እጥረትና የማርገዝን ምንድን ነው ያገናኘው ነገር አልገባኝ። እንደውም ባዮሎጂ አስተማሪዎች ስለበዙ መሰለኝ አይደል እንዲያረገዙት፣ biology class practical ስለሆነ። ኧረ I'm sorry guys፣ ቀጣዩ ቪዲዮ እናያለን። ለዚህ ነው እንዲህ suspense ምናምን ብዬ የመጡት። እሺ።
ኧረ ብርዱ!
እስቲ ቀፈኝ።
እቀፈኝ ትያለሽ እንዴ? እዚህ ውስጥ የከተትኩት እንዳይበርደኛ ወይ እንደዚህ ልቀፍሽ ከተቻለ።
ምን ችግር አለው?
አንቺ አትንኪኝ።
እንዴ ምን ሆነህ ነው?
እሱ ድረስ ከመጣሽ አይቀር ግን ካካኪ በደንብ ነው ይሄ ማባበል እኮ ነው። በደንብ ከኪልኝ። አንቺ ሙሽጥ አለሽ ሙሽጥ ነገር ወይ ሚዶ ሚዶ የለሽም?
ጤና የለም እንዴ? አንተ ደግሞ ቦርሳ
ይሄ ምን ሙሽጥ የማይዝ ቦርሳ ምን ቁም ነገር ይገኝበታል? ሙሽጣ በዛ ግንቡ ጋር ሂጄ እከክ።
እየታጠብን guys፣ እየታጠብን እንዴ ሻወር እየወሰድን ማታከክ ማከክ እስኪያስፈልገን ድረስማ መግማት መግማማት የለብንም እኮ። እኔ አሁን ሻወር በጣም ነው የምወስደው። በቃ ወንድ ልጅ ሆነህ በ2 ወር በወር አንዴ ሻወር ካልወሰድክ ምንን ወንድ ወንክና ነው? ክረምት ክረምት ደግሞ በ3 ወር አንዴ። ሉላ ትመስያለሽ። የቤኪ reaction part 2 family shit።
የኢቢኤስ አርቲስቷን ሉላን ትመስያለሽ እያሏት ነው ሶሊ።
ምን ምን
መልክም እንዲህ መልኬ ነው።
ምን መልክ አለሽ? ቆርቆንዳ ጭንቅላት ፊት። አሁን አንቺ ምን እሱ ወፈረ ትላለች፣ አንቺ ደግሞ ሲሚሩ ለመራመድ
ገና አይ ቁም ነገር ቁም ነገር ቁም ነገር አታምርም ሶሊያና?
አታምር አታምር።
ያንተ እስኪ የእህቶቻችሁ መልክ የማይታያችሁ ወንዶች እስኪ እጃችሁን አውጡ። ሴት ልጅ ምንም ያህል ውብ ብትሆን ቁንጅናዋ ለወንድሟ አይታይም። በቃ ይሄ international fact ን ማወቅ መቻል አለባችሁ። የእህት ቁንጅና ከታየ ችግር አለብህ ማለት ነው። እኔ ግን ለምን እንደሆነ አላውቅም። I swear በቃ በጣም ብዙ ወንዶች የምትገርም ቆንጆ እህታችሁን ቆንጆ ነሽ ብለህ ከምታሳምናቸው ብትገድላቸው ይቀላችኋል። አታምርም። ሲጀመር ሴት ልጅ ለወንድሙ አታምርም። ለወደዳት ሰው ብቻ ነው ሴት ልጅ የምታምረው። በግ መስላ ነው የምትታየው።
የሁሉ ይቀናል መንፈስ ነው አይደለም? ነው አይደለም? ነው። በአንቺ ማን ይቀናል? ሲምቢር ማን ይቀናል?
አንተ ነው። አንተ።
አልቀናማ።
ስለዚህ አታምርም?
አታምርም።
ደምድመሃል?
አዎ።
ደምድሟል። አንቺስ ኬብሮም ያምራል?
እኔ እንዳየሁት የጥቁር ቆንጆ ነው።
ኧረ shame አይላችሁም እንዴ? የምታምረውማ ልጅቷ ነች። እሱማ ምን ሰው ነው እንደ የሚመስለው? በስመ አብ that ገገማ ጀለስ።
አይ ሂጂ brother ሂጂ።
ምንድነው ፊቱ እየተሳሳማችሁ ነው? ምንድነው የሰማሁት ድምፅ? እሟ።
እሟ እሟ አለች።
አለች እኮ።
አይ ሂጂ brother ሂጂ። የሆነ ነገር አለ።
ለምንድን ነው የሚሄደው?
እንዴ ሂጂ። እንዴ ምን ሆነሽ ነው brother? ሂጂ።
ኧረ እኔ አልሄድም። እኔ ተመችቶኛል።
አንተ ምን ሆነሃል? ኧረ በቃ ሂድ። ምን ሆነሃል እንዴ?
እኔ አልሄድም። እኔ
ወይ የድርሻውን ያንሳ ወይ እንዳትሄድ።
ኧረ ሂድ። ኧረ እባክህ እንዴ ምን ሆነሃል?
የባሌ ነገር ልታደርግ ነው?
ምንድን ነው የምታወራው? በስመ አብ ወወልድ ወመንፈስ ቅዱስ። ሂድ እንዴ ሂድ በቃ እንዴ ምን ሆነሃል?
ምን ችግር? እሺ እኔ ልቀመጥ። እሺ።
አንተ ሰገገናል እንደዚህ
እንዴ ተባልከው?
ሂድ ፋራ ጠርብ ምን ይመስላል? መመቢ የገጠር ልጅ።
እኔ እኮ አላየም ነበር፣ አላየሁም ሲጀመር።
እንዴ ምን ሆናል?
እሺ ግን እመጣለሁ። ልምጣ። እሺ ትንሽ ቆይቼ።
አያስቅም፣ አያስቅም። ፊት ለፊቱ እየተገላጨችክና ሄደ እንዴት ሄድላ? እኔስ እሄዳለሁ? አልሄድም። የገጠር ልጅ ነኝ፣ አልሄድም። ፋራ ነኝ፣ አልሄድም። የድርሻዬን ካላስነሳሽኝ አልሄድም።
በቃ አልሄድም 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 እንደው።
በመጀመሪያ ቀን date ልጅቷን በቀላሉ ፍስስ የምታደርግበትን የ psychology trick ዛሬ እነግራችኋለሁ። እዚህ page ላይ የምናነሳው መላምት አይደለም፣ የሳይኮሎጂ ጥናቶችን ብቻ ነው። በ1966 ኤሊያት አረንሰን የተባለ psychologist ያጠናው Pratfall Effect የሚባል ጥናት ነው።
ምንድን ነው seriously ነው እንዴ ማውራት የጀመረው? እኔ እኮ ቀልድ የሚመጣ መስሎኝ። በመጀመሪያ ቀን እንዴት ሴት ልጅ ፍስስ የምታደርግ ምንም አይነት መንገድ የለም። በቃ አለቀ። ከሆነ ሰው የሆነ መንገድ ተምራችሁ ሂዳችሁ ሴት ልጅ ፍስስ ለማድረግ አትሞክሩ። እራሳችሁ ሁኑ። በቃ አለቀ። በተጠና መንገድ chick ምናምን ልታሰማምጥ። ይህን ቪዲዮ እስከ መጨረሻው የሚያይ ሰው ካለ ጤነኛ አይደለም። Brother፣ በኋላ ቁጭ ብዬ አይሻለሁ። አሁን ስራ ላይ ነው።
ቆንጆ ነህ ስል አርፈህ እመነኝ፣ የምርሽን ነው አትበለኝ። በቀን ሁለቴ መዋሸት አልፈልግም። ይጭ ግን ገበት።
በቀን ሁለቴ መዋሸት አልፈልግም። ቆንጆ ነህ ብላ ዋሽታለች። የምርሽን ነው እንዴ ስትላት አዎ ብላ ድጋሚ መዋሸት አትፈልግም። ምንድን ነው እኔ ደግሞ ማብራራው? በቃ ቆንጆ አይደለም ተባልክ አይደል እንዴ? ምንድን ነው?
ዳሚ እንገር እንገር ምንድን ነው? ትክታክ ታክ ትክታክ ትክታክ የማየውን ነገር አታውሪ አንቺ። ምንድን ነው ዳሚ እንገር? እንቺ እንቺ ቀጥሽ ቀጥሽ፣ እንደዚህ እያራገፍሽ፣ እንደዚህ እያየሽ፣ እንደዚህ እያደረግሽ
እንኬ።
ቀጥሽ ቀጥሽ፣ ስራ ስሪ።
እንገር።
አንቺ ቀጥሽ እኮ ነው የምልሽ።
እንጌ ብትይኝም እኮ ምን ችግር አለው? እንጌ አትይኝም?
እንጌ ምንድን ነው?
እንጌ በይ።
እንጌ።
እንግር። እንጌ በይ።
እንጌ።
እንግር።
እንጎር።
ይዞ ጥንግር ማድረግ ነበር።